የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የፀሐይ መውጫ ከተማን ተቆጣጠረ። የቤተ አማራ ኮር የጽናት ክፍለ ጦር አካል የሆነችው ሶስተኛ ሻለቃ ትናንት መስከረም 9 2018 ዓ.ም ከምሽቱ 4 ሰዓት ላይ በደላንታ ወረዳ የፀሐይ መውጫ ከተማን መቆጣጠራቸውን የኮሩ ሚዲያና ኮሚኒኬሽን ክፍል ኃላፊ አርበኛ እሸቱ አባተ መረጃውን አድርሶናል። በጎጃም ቀጠና ስሜነህ ደስታ ብርጌድ ከሌሎች ብርጌዶች ጋር በመቀናጀት በጠላት ላይ ጥቃት አድርሰዋል። የብልጽግናው አገዛዝ ሰራዊት የካድሬ መቀመጫ የሆነችው ዳንግላ ከተማ በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ፋኖዎች በተፈጸመ የተጠና ጥቃት በተለይም በሚሊሻና በአድማ ብተና ኃይሎች ላይ እርምጃ ተወስዷል። በደብረ ማርቆስ ከተማ የመሸጉት የአገዛዙ ወንበር አስጠባቂ ስብስቦች ገንዘብ እየሰጡና በግዳጅ ያፈኗቸውን ንጹሐኖች ፋኖ ናቸው የሚል የሐሰት ሪፖርት እያቀረበባቸው መሆኑ ተሰምቷል። የጠላት ኃይል ከጫት ቤቶችና ቁማር ቤቶች ገንዘብ በመስጠት የሰበሰባቸውን እንዲሁም በግዳጅ ያፈናቸውን ንጹሐኖች ሰብስቦ በማርክላንድ ሆቴል በዛሬው ዕለት የከዱ ፋኖች ናቸው የሚል የሐሰት ሪፖርት እያሰራጨ ስለመሆኑ የመረጃ ምንጮች ተናግረዋል። በራያ አላማጣ የህወሓት ወታደሮች የሚያደርጉት ወታደራዊ እንቅስቃሴ በማህበረሰቡ ላይ ከፍተኛ ስጋት ደቅኗል። ከተማዋን የወረሩት ታጣቂ ቡድኖቹ በማህበረሰቡ ላይ ጥቃት እየፈጸሙና ወታደራዊ እንቅስቃሴዎችን እያደረጉ እንደሚገኙ ነዋሪዎቹ ለሚዲያችን ተናግረዋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ መስከረም 10 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የፀሐይ መውጫ ከተማን ተቆጣጠረ። የቤተ አማራ ኮር የጽናት ክፍለ ጦር አካል የሆነችው ሶስተኛ ሻለቃ ትናንት መስከረም 9 2018 ዓ.ም ከምሽቱ 4 ሰዓት ላይ በደላንታ ወረዳ የፀሐይ መውጫ ከተማን መቆጣጠራቸውን የኮሩ ሚዲያ እና ኮሚኒኬሽን ክፍል ኃላፊ አርበኛ እሸቱ አባተ መረጃውን አድርሶናል። ፋኖቹ ከተማዋን ሲቆጣጠሩ እንደተመለከቱት በከተማዋ የሚገኙ በርካታ መሰረተ ልማቶች በአገዛዙ ወታደሮች መውደማቸውን ፋኖ እሸቱ አመላክቷል። በተመሳሳይ በትናንትናው ዕለት አፋድ ጎንደር ጠቅላይ ግዛት እዝ ወልቃይት ብርጌድ በአብይ አህመድ ሚሊሻና አድማ ብተና ኃይሎች ላይ ጥቃት ፈጽሟል። የፋርጣ ወረዳ ንዑስ ከተማ በሆነችው ጋሳይ ላይ በተፈጸመ ጥቃት በርካቶች ሙትና ቁስለኛ መሆናቸውን የመረጃ ምንጮች ተናግረዋል። በጥቃቱ ከተደመሰሱት በተጨማሪ ከ10 በላይ የሚሆኑት ቁስለኛ የተደረጉ ሲሆን 7 ክላሽና አንድ ብሬን በፋኖ እጅ ገብቷል። በጎጃም ቀጠና ስሜነህ ደስታ ብርጌድ ከሌሎች ብርጌዶች ጋር በመቀናጀት በጠላት ላይ ጥቃት አድርሰዋል። የብልጽግናው አገዛዝ ሰራዊት የካድሬ መቀመጫ የሆነችው ዳንግላ ከተማ በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ፋኖዎች በተፈጸመ የተጠና ጥቃት በተለይም የሚሊሻና የአድማ ብተና ኃይሎች ላይ እርምጃ ተወስዷል። ድንገተኛ ጥቃቱ የተፈጸመው በዳንግላ ከተማ 04 ቀበሌ ሲሆን በዚህም 34 የአድማ ብተናና የሚሊሻ ኃይሎች ተደምስሰዋል። በተጨማሪም በተካሄደው ውጊያ 12 ክላሽና አንድ መገናኛ ሬዲዮ፣ 14 ወታደራዊ ትጥቆች በፋኖ እጅ ስለመግባታቸው ተረጋግጧል። በደብረ ማርቆስ ከተማ የመሸጉት ያገዛዙ ወንበር አስጠባቂ ስብስቦች ገንዘብ እየሰጡና በግዳጅ ያፈኗቸውን ንጹሐኖች ፋኖ ናቸው የሚል የሐሰት ሪፖርት እያቀረቡባቸው መሆኑ ተሰማ። ከጫት ቤቶችና ቁማር ቤቶች ገንዘብ በመስጠት የሰበሰቧቸውን እንዲሁም በግዳጅ ያፈኗቸውን ንጹሐኖች ሰብስቦ በማርክላንድ ሆቴል በዛሬው ዕለት የከዱ ፋኖዎች ናቸው የሚል የሐሰት ሪፖርት እያሰራጩ ስለመሆኑ የመረጃ ምንጮቻችን ተናግረዋል። ይህ በእንዲህ እንዳለ ደብረ ማርቆስ ከተማ ዘልቀው የገቡት የንጉሥ ተክለ ሃይማኖት ብርጌድ ፋኖዎች በጠላት ላይ እርምጃ መውሰዳቸው ታውቋል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ የቀኝ ጌታ የወፍታዬ ንጉሴ ስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ፋኖዎች በምስራቅ ጎጃም ዞን ደብረ ማርቆስ ከተማ በካድሬዎች ላይ ጥቃት ፈጽመዋል። የንጉሥ ተክለ ሃይማኖት ብርጌድ ፋኖዎች በትናንትናው ዕለት በደብረ ማርቆስ ከተማ ቀበሌ 01 መናኸሪያው አካባቢ ዳርክ ላይት ተብሎ በሚጠራው ሆቴል ስብሰባ የነበሩ ሆዳደር ሁለት ካድሬዎች ላይ የቦምብ ጥቃት ፈጽመዋል። ካድሬዎቹ በወታደሮቻቸው ታጅበው ከሆቴሉ በመውጣት ወደ ማደሪያ ካምፓቸው ለመሄድ እየተዘጋጁ ባለበት ወቅት ነው ጥቃቱ የተፈጸመው ተብሏል። በጥቃቱ ሹፌራቸውም ጉዳት ስለማስተናገዱ ተመላክቷል።
በራያ አላማጣ የህወሓት ወታደሮች የሚያደርጉት ወታደራዊ እንቅስቃሴ በማህበረሰቡ ላይ ከፍተኛ ስጋት ደቅኗል። ከተማዋን የወረሩት ታጣቂ ቡድኖቹ በማህበረሰቡ ላይ ጥቃት እየፈጸሙና ሰፊ ወታደራዊ እንቅስቃሴዎችን እያደረጉ እንደሚገኙ ነዋሪዎቹ ለሚዲያችን ተናግረዋል። በራያ ቀጠና የተለያዩ አካባቢዎች ወታደራዊ ዝግጅቶችን ማድረጋቸውን አጠናክረው የቀጠሉት ወታደሮቹ በማህበረሰቡ ላይ ጥቃት እየፈጸሙ ነው የሚሉት የራያ ከተማ ነዋሪዎቹ በአሁኑ ሰዓት ከባድ ስጋት ደቅነዋል ብለዋል። ነዋሪዎቹ አክለውም ከፍተኛ ወታደራዊ ዝግጅት እያደረጉና የመሳሪያ ክምችት ያለባቸው ወታደራዊ ካምፖችም ስለመኖራቸው ተናግረዋል። ከተማዋን እያመሱ ያሉ ታጣቂ ቡድኖቹ በብልጽግና ቡድን ወታደሮች ፍቃድ ያገኙ ይመስላሉ የሚሉት የመረጃ ምንጮቻችን የአገዛዙ ወታደሮች በህወሓት ታጣቂ ቡድኖች ላይ የሚፈጸመውን ጥቃት ባላየ ነው የሚያልፉት ሲሉ ገልጸዋል። የፌዴራል ማረሚያ ቤት አስተዳደር ጠበቆች ከእስረኞች ጋር ያላቸውን ሙያዊ ግንኙነት የሚገድብ አዲስ ክልከላ ማውጣቱ ተሰማ። ይህ ከመስከረም ወር 2018 ዓ.ም ጀምሮ ተግባራዊ የሚሆነው ክልከላ የታሳሪዎችን ህገ መንግስታዊ መብት የሚጥስ ነው ሲሉ የህግ ባለሙያዎች በጽኑ መቃወማቸውን የማረሚያ ቤቱ የመረጃ ምንጮች ገልጸዋል። ምንጮች እንደገለጹት ከወሩ መጀመሪያ ጀምሮ ወደ ቅሊንጦ ማረሚያ ቤት የሚሄዱ ጠበቆች ከላይ በወጣው ትዕዛዝ ምክንያት ከደንበኞቻቸው ጋር እንዳይገናኙ እየተከለከሉ ነው። ይልቁንም ጠበቆች ከእስረኞች ጋር መገናኘት ከፈለጉ እንደ ማንኛውም ቤተሰብ ጠያቂ በተራ በር በኩል እንዲገቡ እየተነገራቸው መሆኑን ምንጮች አክለዋል። ይህ አሰራር በጠበቆችና በደንበኞች መካከል ሊኖር የሚገባውን ሚስጥራዊነት የሚጥስና የስራ ጊዜን የሚያባክን ነው ሲሉ የህግ ባለሙያዎቹ ገልጸዋል። በዚህም ምክንያት በርካታ ታሳሪዎች የህግ አገልግሎት በማጣታቸው የፍርድ ቤት ሂደታቸው እየተስተጓጎለ መሆኑንና በጠበቆች ላይም ከፍተኛ የስራ ጫና መፈጠሩን አስተያየታቸውን የሰጡ ባለሙያዎች ተናግረዋል። አንድ ስማቸው እንዲጠቀስ ያልፈለጉ የህግ ባለሙያ ለዘሀበሻ እንደገለጹት ይህ የማረሚያ ቤቱ ድርጊት የኢትዮጵያን ህገ መንግስት በቀጥታ የሚጥስ ነው ብለዋል። ህገ መንግስቱ ለታሳሪዎች ከሰጣቸው መብቶች ውስጥ አንድ ፍርደኛም ሆነ ተጠርጣሪ ከጠበቃውና ከሃይማኖት አባቱ ጋር ያለ ገደብ የመገናኘት መብት አለው። ይህ ህገ መንግስት ሳይሻር ነው የፌዴራል ማረሚያ ቤት መገናኘት አትችሉም የሚሉን ሲሉ ጠበቃው ትዝብታቸውን ገልጸዋል። ይህ አዲስ ክልከላ በሀገሪቱ የፍትህ ስርዓቱ ላይ ያለውን ጫና ይበልጥ የሚያከፋና የታሳሪዎችን መሰረታዊ መብቶች አደጋ ላይ የጣለ ነው። በባህር ዳር ከተማ የሚፈጸሙ ዘረፋዎችና ሰውሮ የመግደል ወንጀሎች ተባብሰው መቀጠላቸው ተገለጸ። በክልሉ መቀመጫ ባህር ዳር ከተማ የመሸገው የብልጽግና አገልጋይ ሰራዊት እንዲሁም አገዛዙ ያሰማራቸው ዘራፊ ቡድኖች በከተማዋ ነዋሪዎች ላይ የሚፈጽሙት ዘረፋና ግድያ መቀጠሉን የከተማዋ ነዋሪዎች ለሚዲያችን ተናግረዋል። ዘራፊ ቡድኖቹ ከለላ የሚደረግላቸው ራሱን የሀገር መከላከያ ሰራዊት ብሎ በሚጠራው ወራሪ ኃይል ነው የሚሉት የመረጃ ምንጮቻችን ዝርፊያውን የሚፈጽሙት እገታዎችን በመፈጸምና መኖሪያ ቤት ዘልቀው በመግባት ነው ብለዋል። ዘራፊ ቡድኖቹ ጨለማን ተገን በማድረግ ወንጀለኛ የሚይዙ በመምሰል የባለሀብቶች ቤት ዘልቀው በመግባት በማስፈራራት ገንዘብ እንደሚቀበሉና የጠየቁትን ገንዘብ ማግኘት ካልቻሉ ደግሞ አግተው እንደሚወስዱ ተነግሯል። ይህ ድርጊት በከተማዋ ቀበሌ 14 በተደጋጋሚ እየተፈጸመ እንደሚገኝ የገለጹት የአካባቢው ነዋሪዎች የከተማዋ ነዋሪዎች በአሁኑ ሰዓት በከፍተኛ ሰቀቀን ውስጥ ይገኛሉ ብለዋል። በተጨማሪም ንጹሐኖችን የሰውሮ መግደል ወንጀል ተበራክቷል ብለዋል። ከፋኖ ጋር ግንኙነት አላችሁ በሚል ሰበብ የሚታፈኑ ንጹሐኖች አድራሻቸው እየጠፋ እየተገደሉ ነው ሲሉም በማህበረሰቡ ላይ እየደረሰ ያለውን ግፍና መከራ በምሬት ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።